ፕሮጀክት ኤክስ ተብሎ በከፍተኛ ሚስጥርና ጥንቃቄ ሲከናወን ቆይቷል። ዛሬ ይፋ የተደረገው የብር ኖቶች ቅየራ በሀገሪቱ የተከሰተውን የኢኮኖሚ ስብራትን መጠገን ደግሞ ዓላማው ነው። ላለፉት 23 ዓመታት በስራ ላይ የነበረው የብር ኖት በተለይ በጥሬ ገንዘብ ከባንክ ውጭ መንቀሳቀሱ በሀገሪቱ ኢኮኖሚ ላይ ከፍተኛ ተጽዕኖን አሳድሯል። የብር ኖቶቹን የመቀየሩ ሌላው ምክንያት ደግሞ በግለሰቦች እጅ የተከማቸው በርካታ ጥሬ ገንዘብ ለህገወጥ ተግባር መዋሉ ነው። ይህ ጤናማ የኢኮኖሚ ሂደትን ያልተከተለ አሰራር የፈጠረው ከባንክ ውጭ ያለ የጥሬ ገንዘብ ክምችት ደግሞ ለሙስና ወንጀልና ለኮንትሮባንድ መስፋፋትም ምክንያት ሆኗል ይላሉ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ። የብር ኖቶቹን ለመቀየር ምክንያት የሆኑትን ተጨማሪ ጉዳዮችንም አንስተዋል።
ይሄ ገንዘብ አሁን ቆዩ የደህንነት መጠበቂያ features ወይም ምልክቶች ናቸው ያሉት። አሁን ዘመኑ የሚጠይቀውን የደህንነት መጠበቂያ ምልክት ያለባቸው አይደሉም። ይሄ በመሆኑ ምክንያት የሐሰተኛ ብር ህትመትና ብርን ኮፒ የማድረግ እንቅስቃሴዎች እያየን እንገኛለን። ሰዎች ገንዘባቸውን ከባንክ ውጭ ካደረጉት የገቢ ተቋማት ወይ መስሪያ ቤቶች የትክክለኛውን የዛ ሰው የዛ company ገቢ ማወቅ ስለማይችሉ አነስተኛ ገቢ የሚከፍሉበት ወይም አንዳንዶቹ እስከነጭራሽም የማይከፍሉበት ሁኔታ እየተፈጠረ እያየን ስለሆነ ለገቢ አሰባሰብም የተሻለ ምቹ ሁኔታ ይፈጥራል የሚል እምነት ነው ያለው።
በአብዛኛው በጥሬ ገንዘብ የሚካሄደውን የግብይት ስርዓትን ወደ ዘመናዊ የዲጂታል ስርዓት ለመቀየርም የብር ኖቶቹን መቀየርና ገንዘብ ወደ ባንክ እንዲገባ ለማድረግም ያግዛል ተብሏል። በህገወጥ ስራ ላይ የተሰማሩ ያልተገባ ሀብትንም ያከማቹትን የሚያዳክመው እንዲሁም ጤናማ የኢኮኖሚ ስርዓትንም ለመፍጠር የሚያግዝ እንደሆነም ነው የተገለጸው። በአዲስ መልክ ለመጀመሪያ ጊዜ የታተመውን የባለ 200 ብር የገንዘብ ኖትን ጨምሮ የ100፣ የ50 እንዲሁም የ10 ብር ኖቶች ላይ የቀለም፣ የምስልና የደህንነት መጠበቂያ ለውጥ ተደርጓል።
እነዚህ ብሮች አሁን በዝውውር ላይ ወይ በኪሳችሁ ላይ ካሉ ብሮች በቀለም የተለዩ ናቸው። በ security feature ከሞላ ጎደል የተለዩ ናቸው። በምስሎቻቸው የተለዩ ናቸው እና ሙሉ በሙሉ የብር መቀየር በሚባል ደረጃ ነው የተካሄደው። ሁለተኛው አራቱም ብሮች እርስ በርሳቸው ደግሞ የተለዩ ናቸው። ይሄ ለህብረተሰቡ ለገንዘቡ አጠቃቀም ምቹ ሁኔታ ይፈጥራል በሚል ታሳቢ ነው።
በኢትዮጵያ ታሪክ ለመጀመሪያ ጊዜ ለህትመት የበቃው የ200 ብር የገንዘብ ኖት ሐምራዊ ቀለም እንዲኖረው ተደርጓል። በምስልም በፊት ለፊቱ የኢትዮጵያ ካርታና የሰላም ተምሳሌቷ ነጭ እርግብ ተደርገውበታል። ከጀርባ ያለው ምስል ደግሞ የብርቅዬው እንስሳ ዋሊያ ነው። ይህ የብር ኖት ዘመኑ የሚጠይቀው የደህንነት መጠበቂያ ምልክቶች እንዲኖሩትም ተደርጓል። ማየት ለተሳናቸው ሰዎች መለያ እንዲሆንም በጠርዙ በኩል ስምንት በመዳሰስ የሚለዩ ምልክቶች አሉት። ለአጠቃቀም ምቹ እንዲሆኑና ከበፊቱ የብር ኖት ጋር ሊፈጠር የሚችል መመሳሰልን ለመቀነስም በቀለምና በምስል መቀየራቸውንም ጭምር የብሔራዊ ባንክ ገዢው ዶክተር ይናገር ደሴ አብራርተዋል። አዳዲስ የብር ኖቶቹን ይፋ ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ በሰጡት ማብራሪያም ሂደቱ ከመነሻው አንስቶ ከፍተኛ ወጪንና ጥንቃቄን የጠየቀ እንዲሁም ውስብስብ እንደነበረም ጭምር አንስተዋል።
የኢትዮጵያን የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ ሀገር የብር ኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ3.7 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ local ወጪዎች አሉ። ይሄ የሆነበት ምክንያት ኢህአዴግ ከቀየረው አጠቃላይ ብር ኖት እኛ አሁን የቀየርነው የ10 ብር ኖት በእጅጉ ይበልጣል። በቁጥር በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ inflation ላይ አላግባብ የተረጨ ሀብት አንዱ core problem ለ inflation እሱ ነው።
አገልግሎት ሲሰጥ የነበረውን ገንዘብ በማሰባሰቡ ሂደት በተለይ ህገወጥ የገንዘብ ዝውውር እንዳይኖር ለማድረግ የጸጥታ ኃይሎችና የሚመለከታቸው ሁሉ በትብብር እንዲሰሩም ጠቅላይ ሚኒስትር ዶክተር አብይ አህመድ ጠይቀዋል።
ከ1.5 ሚሊዮን ብር በላይ የያዘ ሰው automatically void ነው፣ ይወረሳል። ገንዘቡ ይወረሳል። መከላከያ ከወረሰው መከላከያን ለማጠናከር እንጠቀምበታለን። ለእኛ ስጡን፣ መከላከያዎች ውረሱትና እናንተ አቅማችሁን አጠናክሩበት ገንዘቡ። እኛ የምንፈልገው ህገወጥ ገንዘብ ይጠፋ ብቻ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የ security ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት assessment ነው ያለን። አሁንም ህገወጥነትን የሚያስፋፉ ባንኮች አሉ። Forged የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው
የገንዘብ ኖት ለውጡን ለመፈጸም ከ10 ሺህ ብር በላይ ገንዘብን ወደ ባንኮች ይዞ የሚመጣ ሰው የባንክ ደብተርን ከፍቶ በዛ ተቀማጭ ማድረግ ይኖርበታል። ይህ ደግሞ የባንኮችን አቅም የሚያጠናክር፣ ዘመናዊ አሰራርንም የሚያሰፍን በመሆኑ የግል ባንኮችም ይህንን ተግባር በኃላፊነት እንዲወጡት ጠቅላይ ሚኒስትሩ አሳስበዋል።
አጠቃላይ የብር ኖቶቹን የመቀየሩ ሂደት የ3 ወር ጊዜ ገደብ ቢሰጠውም ከ90% በላይ ስራው ግን በአንድ ወር ጊዜ ውስጥ እንዲጠናቀቅም መመሪያ ተሰጥቷል።
ከአንድ ዓመት ተኩል በኋላ በ home grown economic reform አጀንዳችን መቆም ብቻ ሳይሆን የእድገት trajectory ውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊዮን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን አለመረጋጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው ዓመት ጀምሮ የሚሰራው ስራ ላይ የሚውለው የ10 ዓመት ፍኖተ ካርታችን የብልጽግና foundation የምንጥልበት።